ማነሽ ሚልኮ? ይህንንም ቦቀቅላ አንድ ፍሬ ልጅ ምንድን ነው እሱ? ምንድን ነው የምታጣድፊው? ምን አለበት ረጋ ብሎ ቢያድግ? እንደው ያላሰበውን ነገር አንስተሽ የምትወሰውሽው። ኧረ ተይ ግድ የለሽም ረጋ በይ። ልጁም ረጋ ብሎ ይደግበት። ረጋ ማለት ዋጋ አለው። ረጋ ያለ ወተት ቅቤ ይወጣዋል ይላል የባላገር ሰው ሲተርት። ወዴት ወዴት ነው የምታካልቢው? ጥበሰኝ ልጥበስ፣ እንጠባበስ፣ ችግር የለውም ትለምዳለህ፣ አስለምዳለሁ፣ እንለማመዳለን። ወዴት ወዴት? ልጁ ረጋ ብሎ ይደግበት። ኧረ ተይ ግድ የለሽም። ለአንድ ፍሬ ድስት እብድም ያህል የድስት ግጣም ይገጠማል አይገጠምም? አይሆንም። በቃ ቀስ ብሎ ይደግበት። ግጣምሽን ትተሽ አለ ግጣምሽ መባከን ምን ጉድ ነው? እኛ ሴቶች እኮ ይሄ ነው ችግራችን። በቃ ይሄ ነው ችግሩ። የእኛን የሆነ ነገር እየረገጥን የእኛ ያልሆነ ነገር ፍለጋ መንከራተት። ይሄ ልጅም ቦቀቅላ ነው፣ ቀስ ብሎ ይደግ። የኔ ማር ግድ የለሽም እንመቻመቻለን፣ ግጣምሽ ነኝ እያለ እየለመነሽ ነበረ። ማን ነው ይቴል ነው የሚሉት? ይቴልና ሚልኮ ይመሳሰልብኛል። ምን አለ አሁን እሱ ግጣምሽ ነው፣ ይወድሻል። መባከን አያስፈልግሽም፣ ልመና አያስፈልግሽም። እየተንከባከበ እንደ እንቁላል አስኳል የሚያኖርሽን አልፈልግም ብለሽ እዚህ ጋር ጨምድዶኛል፣ ተረዳይ፣ ግድ የለም እንስማማለን፣ እንመቻመቻለን። አይሆን የማይሆን ነገር አይሆንም ነው በቃ። የማይሆን ቦታ ገብተን ካልሆነ ውሪ፣ ይሄ ነው ችግራችን። በቃ ሔዋኖች ችግራችን ይሄ ነው። የሚሆነውን አንፈልግም፣ የማይሆነውን ነው በቃ ፍለጋ ምንባክ ነው የምንንከራተተው እዛ ነው። ግጣምሽ ይቴል ነው፣ አስቢበት የይቴልን ጉዳይ። ይወድሻል ፍቅርዬ፣ ተይ ግድ የለሽ እንመቻመች፣ ተረጅኝ፣ እወድሻለሁ፣ ፍቅር ይዞኛል፣ ጨምድዶኛል እያለሽ ነው። እዚህ መተሽ እንደው ገና ያላሰበው እንደው ፂም እንኳን በአግባቡ ያላበቀለ ልጅ እንደው ምን አርግ ነው የምትይው? በ11ኛው ሰዓት prank ነው። እኛ ሴቶች እንተዋወቃለን። እኛ ሴቶች እንተዋወቃለን። የሆነ ነገራችንን መግለጽ ስንፈልግ በእጅ አዙር ነው በቃ። ለባላችን እንኳን የሆነ ነገር ስናስረዳ እኮ በእጅ አዙር ነው። ብታይ እኮ በለጡ እኮ ባሏ surprise ሲያደርጋት surprise አድርገኝ እያለች ነው በቃ። በለጡ ባሏ surprise በደንብ ነው የሚያደርጋት ካለች እኔንም እንደሷ አርገኝ እያለች ነው። በእጅ አዙር ነው እኛ ሴቶች የምንናገረው። ይሄ አንዱ ሚስጥራችን ነው። በቃ ሚስጥር ማባከን አልፈለግኩም፣ ግን ይህንን ቦቀቅላ ልጅ ምን አርግ ነው የምትይው የሚለውን ነው በቃ። ቀስ ብሎ ይደግበት። ያላሰበውን አታሳስቢው፣ አትወስውሽው። ይሄ ፎንቃ ጨምድዶኛል ምናምን እየተባለ prank፣ ኧረ prank አይደለም። በቃ ስሜቱ ምንድን ነው የሚል ለማረጋገጥ ነው። የአንድ ፍሬ ልጅ አሁን እንደው ኧረ ተይ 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 ተይ፣ የወደፊት እንጀራውን እንኳን አታሻግችበት። የማይሆን ነገር አይሆንም፣ በቃ አይሆንም። የማይሆን ነገር አታስቢ። ይቴ ይወድሻል። ይሄ ይቴ ነው አይደል? ያው ይቴል ነው ብቻ እንደዛ ነው የምትሉት። እሱ ይወድሻል፣ ግጣምሽም ነው። ትጣጣማላችሁ። ችርስ የምትሉ አይነት ናችሁ። ከሱ ጋር አይሆንም ዘራፍ እንዴ! እዚህ ጋር ደግሞ የማይሆን ታሪክ መሆን አለበት። አሁን እውነት prank ነው ወይንስ የሆነ ስሜት አለሽ? የሆነ ነገርም አለብሽ። እኛ ሴቶች ችግራችን በእጅ አዙር ነው የምናጣራው። በቃ በእጅ አዙር አለ በፕላን እናደርግና prank ምናምን አርግተን በቃ አለ ስሜት እያንዳንድሽ ማለት ነው prank የምትሰሪ ትክክለኛ ስሜት ማወቅ ፈልገሽ ነው prank prank የምትጫወቸው እንጂ ይሄ prank ለጨዋታ የተደረገ system አይደለም። በቃ እኛ ሴቶች በተለይ prank ስናደርግ አስልተን አስበንበት ነው። በቃ ያን ነገር ማወቅ ስለምንፈልግ ነው። በቃ እና አሁንም በቃ prank ሽ እርግጠኛ ነኝ ይሄ ልጅ የእውነት ጨምድዶት ነው ወይንስ አልጨመደደው፣ ፎንቃ አለበት የለበትም ለማጣራት ነገር ይመስለኛል። ኧረ ይሄ ልጅ ተይ ግድ የለሽም፣ ቀስ ብሎ ይደግ፣ ከጓደኛውም አታቆራርጨው። ምን ማለት ነው ግን ሁለት ጓደኛ ማማቾችን ማተራመስ ምን ማለት ነው? ይቴ ይወድሻል አይደል? በቃ ካለሽ ስሜትሽን ግለጪ። እምትወጂ ከሆነ ግጣምሽ ነው ደግሞ ትኳኋናላችሁ።
ትጣጣማላችሁ። በቃ ከልጅነት ጀምሮ ተጠናንታችኋል። አብሮ አደጌ ናት ብሏል። አብሮ አደግሽ ነው፣ ተጠናኑ። በ11ኛው ሰዓት ቀስ ብሎ የሚያድግ ልጅ ላይ የምታጣድፊው፣ ቶሎ ደግ ብለሽ የምታካልቢው፣ ተይ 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 ተይ። እችን prank ነው ምናምን ለእኛ ለሔዋኖች ጠዩ እናውቃለን። በቃ እሱን የምናውቀው ነገር ነው። በቃ ይህ prank ነው ምናምን በቃ ትክክለኛው ስሜታችንን ማንጸባረቅ shame ይዘናል። እኛ ሴቶች በቃ ይቆነጥጠናል የሆነ ነገርና ይህን ነገር ደግሞ በእጅ አዙር ነው የምናጣራው። ይህ ሰው ስሜት አለው የለውም የሚለውን በ prank መልኩ ለማጣራት አስበሽ ነው፣ በቃ አስበሽ ነው። እውነታውን አፍረጥርጭ። በቃ ይሄ ነው፣ እውነታውን ተናገሪና ልጁ ቀስ ብሎ ይደግ። ትክክለኛው አዳምሽ ደግሞ ይትል ነው። አዳምሽን ምረጭ። የሚበጀንን ሰው ፍለጋ፣ የሚበጀንን ትተን የማይበጀንን ሰው ፍለጋ መባከን ምንድን ነው? ችግር አለብን እኛ ሴቶች፣ የምሬ ነው ብላችሁ በጣም ችግር፣ ከባድ ችግር። ለሚወደን ሰው ስሜት የለንም። በቃ ይሄ ነው። በቃ ብዙዎቻችን የሚያስለቅሰን ነገር ይሄ ነው። የኔ ፍቅር ግድ የለሽም ብሎ የሚነጠፍልንን፣ የሚለምነንን፣ እንኮኮ ብሎ የሚንከባከበንን እንገፈትርና ምን አባሽ እያለ የሚረግጠንን እዛው እስሩ እየተጥመለመልን እንረገጣለን። ይሄ ነው ችግራችን። በቃ ይሄ ነው የሆነ የማይሆን ነገር ላይ እንድንኖር የሚያደርገን ይሄ ነው። በቃ ይሄ ሀሳባችን፣ ይሄ ፍላጎታችን ነው። እና የሚወድሽን ግጣምሽን የምትመጣጠኑ cheers፣ የእውነት ከይቴ ጋር cheers ነው የምትሉት በቃ ብትጠባበሱ። ዳጊም ቀስ ብሎ ይደግ። ካደገና ካዳደገ በኋላ የራሱን ሔዋን ይፈልጋል። ምንም ማድረግ አይቻልም። እንግዲህ የራሱን የሆነች ሔዋን ካደገ በኋላ ይፈልጋል። አታጣልፊ፣ አታካልቢ። የራስሽ የሆነን ግጣም ደግሞ ፈተሽ ፈተሽ ፈተሽ። ይቴ የማይሆንም ካልሽ ግጣምሽ ይሻልሻል። ግጣምሽ ነው የሚሆነው። ከግጣምሽ ጋር ብትጠባበሽ ነው የሚሻልሽ። አሁን ዳጊን ብትጠብሽ ነው ዳጊ ዛሬ አገባሽ። ከሆነ ጊዜ በኋላ ነው ቢያገባሽ እንኳን አድጎ ተምሮ ጨርሶ ከማዘር አስቤዛ ወጥቶ የራሱን አስቤዛ ሲያቋቁም ነው የሚጠብስሽ። እስከዛ ድረስ ደግሞ የእኛ ሴቶች እድሜ ታክሲ አይደለም፣ stuck አድርጎ አይጠብቅም። እኩያችንን ካልጠበስን ከባድ ነው። መቼም እኔም እዛው አስራ ቤት ነኝ አትይኝም። እኔም እዛው አስራ ቤት ነኝ። በነገራችን ላይ እዛው አስራ ቤት ነኝ። ልክ ነሽ። የኛ ሴቶች እድሜ ካላገባን አስራ ቤት ነው። በቃ አስራ ቤት ነሽ። እኔም እዛው አስራ ቤት ነኝ፣ አንቺም አስራ ቤት ነሽ። ግን በቃ እኛው ራሳችን ለማህበረሰቡ አስራ ቤት ብንሆን እንኳን ራሳችን ደግሞ እድሜያችን እኩያችን እናውቃለን። በቃ ሴቶች ደግሞ በተፈጥሮ ማለት ነው በትዳር ዓለም ቢያንሱ ይሻላል። ባልየው ከሚበልጥ፣ ባልየው ከሚያንስ ባልየው ቢበልጥ ይሻላል። ማለቴ ቆንጠጥ አርግቶ ያስተዳድራታል ይባላል። የባል ሀገር ሰው እኮ ምራቅ ዋጥ ያደረገ ነው ምድርሽ ይላሉ። ይህ ምክንያት አላቸው። አሁን እኮ ችግራችን እኛ ፍቅር ይሻላል እያለን እዛ የምሬ ነው ብላችሁ እዛ ታችን እንወርድና እንጠብስና መከራ እንበላለን። መከራ የማይበጀን ላይ ተጣብቀን መከራ የማይሆን ታሪክ ነው የምናደርገው። እና ሚልኮ እንግዲህ ሚልኮ ማናት? ሚልኮ እሷ ናት። ይቴ ደግሞ እጮኛዋ ነው ማለት ያፈቅርሻለሁ ያላት ማለት ነው። እና ሚልኮ ይቴ ስማችሁ ራሱ match ነው። በነገራችን ላይ ይጠፋብኛል ስማችሁ ራሱ ማለት ነው። ተጠባበሱ። እናንተ ራሳችሁ cheers ታደርጋላችሁ። በቃ color ኣችሁ፣ ሁኔታችሁ፣ ገጽታችሁ፣ physical ኣችሁ፣ ባህሪ እኔ እንጃ፣ ባህሪ እኔ እንጃ። ባህሪ ሚልኮ ትንሽ የሆነ ትቸኩያለሽ። ይቴ ደግሞ ይቴ እሱ ነው አይደል? ያው ይቴ ደግሞ ረጋ ያለ ነው፣ ጥፍጥ ያለ ልጅ ነው። ማጣጥመሽዋል እንዴ እንዳትዪ፣ አላጣጣምኩም። ያው ባህሪ አውቃችሁ አይታችሁ እኮ የምትለዩት ነገር ይኖራልና ለዛ ነው። ለማንኛውም በቀጣይ ቪዲዮ እስከምንገናኝ ተመልካቾቼ ሰላም አላልኳችሁም። ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ በያላችሁ በዳርቻ ሰላማችሁ ብዝት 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 ይበልልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ከኔ ጋር ቻው ብያለሁኝ።